ከተሐድሶ በኋላ ወይም በተሐድሶ ከተነሳ በኋላ ስንኳ ለጌታ ለእኛም እንኳ መብላት መጠጣት የለብን።
ወደ በመለኮታዊ ግብር ተውጧል ወይም ረቋል የሚሉ ብዙ ሰዎች አሉ። በነገራችን ላይ በዚህ አይነት ኑፋቄ የወደቁ ብዙ ናቸው።
ልጁን አስጠራሁትና ታቀኛለህ ስለው አዎ አለ። የት ነው የምታቀኝ? ደባርቅ መድኃኔዓለም ቤተክርስቲያን አገለግል ነበር እዛ መድኃኔዓለም አለ። እንዴ ታዲያ እኔ ወመኔ ነኝ ወይ ስለው ቀና አለና አንተ ቀጭን ትባላለህ ወይ አለ። ወመኔ ማለት ወፍራም መሆኑን ያወቅኩት የዛን ጊዜ ነው።
ጌታችን ከትንሣኤ በኋላ በልቷል፣ እንደገና ደግሞ በዝግ ቤት ገብቷል። ይህ ሁለቱ እንዴት ነው የሚታየው የሚነጻጸረው?
ስብሐት የኩሉ ዓለም ለኢየሱስ ክርስቶስ።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አሜን። ፍስሐ ወሰላም ያደረገልን አምላካችን ክርስቶስ ጌታችን ስሙ ለዘላለም የተመሰገነ ይሁን። ያው ሁላችሁም በተደረገው ማስታወቂያ መሰረት ዛሬ የተገናኘ ነው ትንሣኤን በተመለከተና ጰራቅሊጦስን በተመለከቱ የተነሱ ጥያቄዎችን በተቻለ መጠን እኛን በሚረዳን ቋንቋ ምላሽ የሚሰጥበት ነው። ምናልባት ሶስት መምህራን ሆኖ ስታዩ ግራ እንዳትጋቡ፣ አንድ መምህር በደንብ መመለስ የሚችላቸው ጥያቄዎች ናቸው። ነገር ግን አባቶች እንደሚናገሩት ሊቃውንት መጽሐፍትን እንዳበላላቸው ይተረጉሙታል እንዲሉ አንድም እንደ አማርኛቸው እንደየወዛቸው በሚገባን ቋንቋ ያስረዱን ዘንድ እንጂ መምህራኑ ምንም እንከን የሌለባቸው ናቸው። ማለትም እዚህ ያሉ አባቶቻችን ስለሆኑ አንድ ሰው ማቆም በቂያችን ነበረ። ነገር ግን እኛንም ሁላችንንም በሚያረካ መልኩ አማርኛውን ፈትፍተው ለእኛ እንዲያጎርሱን ብቻ ነው። ይህንን ታሳቢ እንድታደርጉልን ነው። በመጀመሪያ በመቀጠል የምናልፈው የመጀመሪያ ጥያቄያችን የሚሆነው ይቅርታና መምህሮቻችን ራሳቸውን ያስታውቁናል።
ኢያሱ ድረስ እባላለሁ። ከዚህ ሊቃውንት ደቀ መዝሙር ነኝ። ከዚህ ደግሞ የሰንበት ትምህርት ቤቱ ትምህርት ክፍል ነኝ።
ዲያቆን ሰለሞን አለሙ እባላለሁ። የሰንበት ትምህርት ቤቱ ያው አባል ነኝ።
ዮርዳኖስ አበበ ነው የምባለው። ያው እዚሁ አገልጋይ ነኝ በመደበኛነት።
የጌታችን ትንሣኤ ከመነገሩ በፊት አስቀድሞ ሞቱ ይነገራል። ሞቱ ለሁላችንም በተረዳ መልኩ በስቅለት እንደሆነ ግልጽ ነው። ነገር ግን ብዙ ከሃዲያን የክርስቶስን ሞት የሚጠራጠሩ አሉ። 3 ቀን ሳይሞላው ሞተ ሊባል አይችልም፣ 3 ቀንም አልሞላውም፣ ዓርብ ከሆነ እንዴት ለእሑድ 3 ቀን ይባላል እያሉ ጥያቄን ያነሳሉ። አሁን ይህንን ጥያቄ ሲመልሱልን እንድትረዱልኝ መምህራችን ሙሉ በሙሉ መመለስ ይችላሉ። ነገር ግን እኛ እንድንረዳው ሌሎች መምህራንም ከየአንጻሩ ከተመለከቱት መልኩ እንዲያስረዱን ይሆናል ማለት ነው። በመጀመሪያ ወደ መምህራችን መምህር ኢያሱ እናልፋለን። ጥያቄው ዓርብ ዕለት የጌታችን ስቅለት እና ሞቱ ከሆነ እሁድ ላይ እንዴት 3 ቀን ይሆናል የሚለው።
እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ መከራ ሲቀበል ውሎ 9 ሰዓት ላይ ቅድስት ሥጋውን ከቅድስት ነፍሱ ለይቶ በሰርክ ወደ መቃብር ወርዷል። የዚህ አቆጣጠር ሊቃውንት በሶስት ከፍለው አስቀምጠውታል። አንደኛውና ዋነኛው በዕብራውያን አቆጣጠር መዓልተ ዓርብ ሌሊተ ዓርብን ይስባል። ማለት የዛሬ ለምሳሌ እሁድ ነው። የነገው ሌሊት አሁን ከ11 ሰዓት ጀምሮ ሌሊቱ ይጀምራል። ዛሬ ነገ 11 ሰዓት ላይ 24 ሰዓቱ ይጨርሳል ማለት ነው። ስለዚህ ዕለተ ዓርብ ወደኋላ ያለውን ሌሊተ ዓርቡን ስሮ አንድ ቀን ይሆናል። የቅዳሜው እንዳለው ሆኖ ቅዳሜ ቀኑም ሌሊቱም እንዳለው ሆኖ ሁለት ቀን ይሆናል። እንደገና ደግሞ እሁድ የተነሳ 10 ሰዓት ነው። ቀኑ አልሞላም፣ ግን ሌሊት እሁድ ደግሞ መዓልተ እሁድን ይስባል። ያ ማለት የእሁድ ሌሊት የሚገባው ቅዳሜ 11 ሰዓት ጀምሮ ስለሆነ ሌሊቱ ከ11 ሰዓት ጀምሮ ያለው ሰዓት እንደገና መዓልቱ የሚጨርስ 11 ሰዓት ነው። ያንን መዓልተ እሁድ ሌሊተ እሁድን ስቦ በዕብራውያን አቆጣጠር 3 ቀን ይሞላል። ግልጽ እንዲሆንላችሁ ማለት የፈለኩት አሁን ዛሬ እሁድ ነው ብያችኋለሁ። እሁድ ነው። የነገው የሰኞ ሌሊት የሚጀምር ከ11 ሰዓት ጀምሮ ነው። ዛሬ ማለት ከሰርክ ጀምሮ ወደ ነገ ነው የሚቆጠር። ከዚህ ጋር ተያይዞ ሰውም ቢሞት ክርስትና ምናምን የሚቆጠረው ከዚህ ጋር ተያይዞ ነው እና ሌሊተ ዓርብ መዓልተ ዓርብ ሌሊተ ዓርብን ስቦ ሲል ከሐሙስ 11 ሰዓት ጀምሮ ያለውን ማለት ነው። ከሐሙስ 11 ሰዓት ጀምሮ ስንቆጥረው ሌሊቱ 12 ሰዓት ይሆናል። እንደገና ደግሞ የዓርብ መዓልት በሙሉ 12 ሰዓት፣ የዚህ 12 ሰዓት 24 ሰዓት፣ እንደገና ደግሞ የቅዳሜው መዓልቱ 12 ሰዓት ሌሊቱ 12 ሰዓት 24 ሰዓት፣ እንደገና የእሁድ ሌሊቱ 12 ሰዓት መዓልቱን ሲስብ 11 ሰዓቱን ከዚያ ሲያመጣ 24 ሰዓት ይሆናል። 3 ቀን ይሆናል ማለት ነው። አንደኛው። ሁለተኛው ልበ ሐዋርያትን መቃብር አድርጎ ይላል። ልበ ሐዋርያት ማለት መድኃኒታችን ኢየሱስ ክርስቶስ በዕለተ ሐሙስ በምሴተ ሐሙስ ዝውእቱ ሥጋዬ ዘይትፌተት ለቤዛ ብዙኃን፣ ነገ በመልዕልተ መስቀል የሚፈተተው ሥጋዬ ይህ ነው። ወዝ ውእቱ ደሜ ዘይትካው ለቤዛ ብዙኃን፣ ነገ በመልዕልተ መስቀል ለብዙዎች ቤዛ ሆኖ የሚፈሰው ደሜ ይህ ነው ብሎ ከሰጠበት ሰዓት ጀምሮ ስንቆጥረው ከምሴተ ሐሙስ ጀምረን መዓልተ ሐሙስና ሌሊተ ሐሙስና መዓልተ ሐሙስን አንድ ቆጥረን እንደገና የዓርብንም የቅዳሜንም እንዳድርገን 3 ቀን ይሞላልናል። ልበ ሐዋርያትን መቃብር አድርጎ 3 ቀን ይሞላል ይላል። ሌላው ሶስተኛው ዕለተ ዓርብ ከሶስት ተከፍሏል ቀኑ። ከሶስት የተከፈለበት ከነግ እስከ ቀትር ድረስ ማለት እስከ 6 ሰዓት ቀን ነበር፣ መዓልት ነበር። ጌታ በ6 ሰዓት ሲሰቀል ከ6 ሰዓት አንስቶ እስከ 9 ሰዓት ደግሞ ጨለማ ሆኗል ዓለም። አሁን ያችን ከነግ እስከ ቀትር እስከ 6 ሰዓት ያለችው ሰዓት አንድ ቀን ብለን እንይዛታለን። እንደገና ደግሞ ከ6 ሰዓት እስከ 9 ሰዓት እስከ ሰርክ ጨለማ የሆነውን ደግሞ ሌሊት ብለን እንይዘዋለን። በሰርክ እንደገና ብርሃን ሆኗል። እሱ ደግሞ መዓልት ብለን እንይዘዋለን። አሁን ከዕለተ ዓርብ ሁለት መዓልት አንድ ሌሊት ይዘናል። ግልጽ ነው። ግን ያው ዕለተ ዓርብ ያው በተአምራት ከሶስት ተከፍላለች። ማለት ከነግ እስከ 6 ሰዓት ቀን ማለት ነው ብርሃን፣ እሷ እንደ አንድ ቀን ትቆጠራለች። ከ6 ሰዓት ደግሞ እስከ ሰርክ ድረስ እስከ 11 ሰዓት ማለት ደግሞ ጨለማ፣ ይህን እንደ ሌሊት ይቆጠራል። እንደገና ደግሞ 11 ሰዓት ላይ ደግሞ ብርሃን ሆኗል፣ መዓልት ሆኗል። አሁን ዕለተ ዓርብ ሶስት ነገሮችን ይዛለች፣ ሁለት መዓልትና አንድ ሌሊት። ይህን ከያዝን ይህን እንዳለ እናስቀምጠውና እንደገና የቅዳሜ መዓልቱም ሌሊቱም እንዳለ ይቀመጣል፣ ሙሉ ስለሆነ ማለት ነው። አሁን የቅዳሜ አንድ መዓልት አለን፣ አንድ ሌሊት አለን። ከዚህኛው ጋር ስንደምረው ስንት ይሆናል? 5 ማለት ነው። እንደገና ጌታችን የተነሳ እሑድ በ10 ሰዓት ነው ሌሊቱ ላይ ማለት ነው። ከሌሊት ከእሁድ አንድ ሌሊት ስናመጣ ስንት ይሆንልናል? 6 ማለት ነው። ከዓርብ ሁለት መዓልት ማለት ሁለት ቀን አንድ ሌሊት፣ ከቅዳሜ አንድ ሌሊት አንድ መዓልት፣ ከእሁድ አንድ ሌሊት ብቻ እናመጣለን። አሁን ስንቆጥራቸው ስድስቶቹ 3 መዓልት 3 ሌሊት ማለት 3 ቀን 3 ሌሊት ሆነ። ይሄ እንደዚህ ይቆጠራል ማለት ነው። እና በዚህ አቆጣጠር 3 መዓልት 3 ሌሊት ተብሎ መድኃኒታችን ኢየሱስ ክርስቶስ እንዲያውም ዮናስ ለመድኃኒታችን ለኢየሱስ ክርስቶስ በቅዱስ ወንጌል ሁሉ ተጠቅሶ እናገኘዋለን። በማቴዎስ ወንጌል ምዕራፍ 12 ላይ ወበከመ ነበረ ዮናስ ውስተ ከርሰ አንበሪ ሰሉሰ ለያሌ ወሰሉሰ መዓልተ ወሰሉሰ ለያሌ፣ ዮናስ በአንበሪ ሆድ ውስጥ 3 ሌሊት 3 መዓልት እንዳደረ ሁሉ ከማሁ ሀለዎ ለወልደ እግዚአብሔር ለወልደ እጓለ እመሕያው ይንበር ውስተ ከርሰ ምድር ሰሉሰ መዓልት ወሰሉሰ ለያሊ፣ 3 መዓልትና 3 ሌሊት ይኖር ዘንድ አለው ተብሎ ምሳሌው ተቀምጦለታል። ዮናስ በሰርክ ነው። ዓርብ ወደ ባሕር ተጣለ። እሁድ በጽንፈ ዮርዳን በጽንፈ ነነዌ ከባሕር ወጥቷል ማለት ነው። እና በዛ ምሳሌ ሆኖ ተቀምጧል። ሰዓቱ እንደዚህ ብለው የሚቆጠሩ ሶስት አይነት አቆጣጠሮች፣ አንደኛው በዕብራውያን አቆጣጠር የመጀመሪያው፣ ሁለተኛው ልበ ሐዋርያትን ከርሰ ሐዋርያትን መቃብር አድርጎ፣ ሶስተኛው ደግሞ የዕለተ ዓርብ ከሶስት መከፈሏ በዚህ ሆኖ 3 መዓልት 3 ሌሊት አቆጣጠሩ ይሄ ነው።
እሺ፣ እናመሰግናለን። እዚህ ላይ ምናልባት ግልጽ ያልሆነ ነገር ካለ መጠየቅ ይቻላል፣ መብታችሁ ነው ማለት በመሀል ብትጠይቁም ምንም የሚፈጥረው ችግር እንደሌለ ታሳቢ እንድታደርጉ ነው። በተጨማሪ መምህራኖች የሚጨምሩት ነገር ካለ በየጥያቄዎቹ ላይ እድል እንሰጣለን።
የምጨምረው ነገር የለም፣ ግን አንድ ነገር እንዲታሰብ እንደው እንደ መነሻ መሆን ስላለበት ላሳስብ እወዳለሁ። እንግዲህ አንድ ትልቅ የምንለው የተለየ ብለን ቅዱስ ብለን የምንለው መጽሐፍ ቅዱስ የተጻፈው የት እንደሆነ ማሰብ መጀመሪያ ተገቢ ነው። ብዙ ጊዜ የምንሳሳታቸው ስህተቶች የሚደናገሩብን ምንድን ነው? እኛው ሀገር ባለው አይነት ሂሳብ ስለምናስብ ነው። ስለዚህ መጽሐፉ ሲጻፍ የተጻፈበት አካባቢ ያለው ባህሉ፣ አኗኗሩ መታየት መቻል አለበት። ያንን ካላደረግን በቀጥታ ትርጉም አይገኝም። ለምሳሌ ሁል ጊዜ እዚህም አውደ ምሕረት ላይ ተናግሬ አውቃለሁ። በጎቼ ድምፄን ይሰማሉ፣ እኔም እጠራቸዋለሁ፣ በየስማቸው እጠራቸዋለሁ፣ ይከተሉኛል። ይሄ የዕብራውያን የእረኝነት መንገድ ነው። እኛ ሀገር ስንመጣ እረኛ ከፊት ሆኖ አያውቅም። በጎቼ ድምፄን ይሰማሉ እጠራቸዋለሁ ሲል እረኛው የት ነው ያለው? በዕብራውያን ፊት ነው ማለት ነው ያለው። በጎቹ ያሉት ከኋላ ነው። ይሄ የሚያሳየው በዛ በዕብራውያን ያለውን ነው እንጂ ወደኛ ብንመጣ የኛ እረኛ ከኋላ ሆኖ ከኋላ በጅራፍ እየገረፈ ሂድ የሚል ነው። በዕብራውያን ግን መጀመሪያ ሄዶ ያንን አጽድቶ የሚሰማሩበትን ቦታ የሚያሳይ ነው። ስለዚህ የተጻፈውን ጽሑፍ ትርጓሜውን ለማወቅ መጀመሪያ የተጻፈበትን አካባቢ ባህሉን፣ ያኗኗሩን ዘይቤ ማወቅ ይገባል ብዬ አስባለሁ። እዚህ እንኳን በከተማ ደረጃ በዚህ በኢትዮጵያ ሀገር እኔ ታሪካዊ የሆነ እንትን አለኝ፣ በጣም የማልረሳው ማስታወሻ አለ። እኔ ተወልጄ ያደግኩት መሀል ሀገር አዲስ አበባ ነው። መሀል ሀገር አዲስ አበባ ላይ ወመኔ ማለት የሚታወቀው ዱርዬ፣ ማጅራት መቺ፣ በረንዳ አዳሪ ነው። እዚህ ሀገር እንደ መጀመሪያ እንደመጣሁኝ ደባርቅ ነበር ሄድኩት። ደባርቅ በስራ ላይ ያለው ፓርክ ላይ አንድ እኔን የሚያውቁ ልጆች ከአዲስ አበባ መጥተው ሰለሞን ብለው ሲጠይቁ አንድ ልጅ አውቀዋለሁ አለና ምን አይነት ነው አውቀዋል ሲሉት ወመኔ ነው አላቸው። እንግዲህ ከዛ ከአዲስ አበባ ለመጣ ሰው ወመኔ ማለት እነሱ ደግሞ በጣም ተገርመው እንዴ እንዴት በአጭር ጊዜ እንደዚህ ወመኔ እንዴት ዱርዬ ሊሆን ቻለ ብለው አሳየን ብለው የምሰራበት ፓርክ ጽሕፈት ቤት ድረስ መጥተው እንትን አሉት። አሳያቸውና ከተለያዩም በኋላ እነሱ የመጣበትን ሳንቲም ሰጥተው በቀጥታ እንዴ ሰለሞን ቤተክርስቲያን ትተሃል ያሉኝ ወንድና ሴት ነበሩ። እንዴ ምን አገኘሁ ብዬ ነው ቤተክርስቲያን የምተው ስለው እንዴ ያመጣን ልጅ እኮ አውቀዋለሁ ወመኔ ነው አለን። እኔን አልኩኝ። በጣም ደነገጥኩ ብዬ ታይቶኝ በምን አይነት ብዬ ልጁን አስጠራሁትና ታቀኛለህ ስለው አዎ አለ። የት ነው የምታቀኝ? ደባርቅ መድኃኔዓለም ቤተክርስቲያን አገለግል ነበር እዛ መድኃኔዓለም አለ። እንዴ ታዲያ እኔ ወመኔ ነኝ ወይ ስለው ቀና አለና አንተ ቀጭን ትባላለህ አለኝ። ወመኔ ማለት ወፍራም መሆኑን ያወቅኩት የዛን ጊዜ ነው። እና የቋንቋ ሁኔታ አንዱ ከአንዱ ሊለያይ ስለሚችል ይሄንን ታሳቢ ማድረግ ተገቢ ነው።
እሺ፣ አንዲት ነገር ብቻ ለመጨመር ነው። ምናልባት ወደፊትም በዚህ በጌታችን ትንሣኤ ጉዳይ ላይ በጣም ብዙ ጥያቄ ሊገጥማችሁ ይችላል እና የመጀመሪያው እንድታውቁት የምፈልገው እዚህ መነሳቱ አስፈላጊ አይደለም። አንዳንዴ የማታውቋቸውን ጥያቄዎች ማንሳት አስፈላጊ አይደለም እንጂ ከዚህ ከቀላሉ ጥያቄ 3 ቀን አይሞላም ከሚለው በከፋ በጣም ብዙ ነገሮች ተነስተዋል። የክርስቶስን ትንሣኤ በእነሱ ልሳን disprove ለማድረግ ያልተደረገ ነገር ለማስመሰል በጣም ብዙ ጥረዋል። የሚገርማችሁ ነገር 3 ቀን እንኳን ባይሞላ መዳናችን ላይ ችግር ይኖረዋል። ደህና ዋላችሁ። 3 ቀን ባይሞላ እኛን ማዳኑን ይሽረዋል? አይሽረውም። እሰቡት በሱ እንኳን። እና እኔ ይህችን ነው ልነግራችሁ የፈለግኩት። በየትኛውም ቦታ ብትሄዱ በተለይ እናንተ እድለኞች ናችሁ። ምንም ስለማትሰሙ ብዙ ጊዜ እድለኞች ናችሁ እንጂ አሕዛብም ቢሆኑ መናፍቃንም ቢሆኑ ዘመነኛ ፍልስፍና አጠናን የሚሉ ሰዎችም ቢሆኑ የክርስቶስን ትንሣኤ ግን ጥረታቸው በሙሉ አፈር ነው የበላው። ምክንያቱም በምንም ማረጋገጥ አልቻሉም። አንዲት ግን የምጨምርላችሁ ነገር የሃይማኖቱን ነገር ነው የነገሩኝ። እስኪ ዝም ብላችሁ ሰሙት። በመደበኛ ኑሯችን ዕለት አለ፣ ማግስት አለ፣ ሳልስት አለ። ዓርብ ዕለት ነው፣ ቅዳሜ ማግስት ነው፣ እሁድ ሳልስት ነው። በጥሬው ዓርብ ጌታ የተሰቀለበት በገዛ ስልጣኑ የሞተበት የተቀበረበት ነው። ቅዳሜ ስኩ በመቃብሩ ነው የዋለበት ነው። ቅዳሜ ማግስቱ ነው። እሁድ ሳልስቱ ነው። በባህላችን ነው ሳልስቱ ነው፣ ሶስተኛው ነው። የሳልስት ማስያ በብዙ ጥንታውያን ሀገራት ሳልስት ማስያው 2 መንፈቀ ሌሊት አልፎታል ወይ ነው። ገብቷችኋል? ሳልስት ማለት ከመካከሉ ሶስት ነገር ያለው ማለት አይደለም። ሶስት ነገር ካለውም አራት ነው የሚሆነው። ሶስት ነገር ካለው 2 መንፈቀ ሌሊት ካለው ሳልስት ይሆናል። ያ ማለት ዓርብ ለቅዳሜ መንፈቀ ሌሊት አለ 6 ሰዓት፣ ከዛ ቅዳሜ ለእሁድ መንፈቀ ሌሊት አለ 6 ሰዓት። የኔታ እንዳሏችሁ ጌታ በመንፈቀ ሌሊት ተነሳ ቢባልም የቤተ ክርስቲያን መንፈቀ ሌሊት አባባል 10 ሰዓት ነው። ብዙዎቻችሁ ይህችንም እንዳትስቱ አደራ።
ግማሽ ቀን እንደ አንድ ቀን ስለሚቆጠር ነው። ይህንን ማስረጃም መጽሐፍ ቅዱስ ላይ የሉቃስ ወንጌል ምዕራፍ 24 ላይ ማግኘት ትችላላችሁ። የኤማሁስ መንገደኞች ክርስቶስን ባገኙት ጊዜ ይህ ከሆነ ዛሬ ሶስተኛ ቀን ነው ብለው ይጠቅሳሉ። ማለትም አይሁድ ያንን ቀን ሲቆጥሩት ራሳቸው 3 ቀን ነው ስላሉ ማለት ነው። ወደሚቀጥለው ጥያቄ ስናልፍ ክርስቶስ ከሞተ በኋላ በትንሣኤው ስጋ ወደ መንፈስነት ረቋል፣ አንድም መለኮት ስጋን ውጦታል የሚል ኑፋቄ አለ። ሎቱ ስብሐት ይህንን እንዳልሆነ አባቶቻችን መምህራን ያስረዱናል። በትኩረት አድምጡ። ሌሎችም ዝርዝር ጥያቄዎች በመሀል ስለምጠይቅ ትኩረታችሁን ከኛ ጋር አድርጉ።
እሺ፣ ይሄ ክርስቶስ ከተነሳ በኋላ ወደ በመለኮታዊ ግብር ተውጧል ወይም ረቋል የሚሉ ብዙ ሰዎች አሉ። በነገራችን ላይ በዚህ አይነት ኑፋቄ የወደቁ ብዙ ናቸው። ቀደም ሲል የወደቁ አሉ። ዛሬም ቢሆን በዚህ አይነት መንገድ የሚጓዙ ብዙዎች ናቸውና ነገር ግን ክርስቶስ ከተዋሃደበት ጊዜ ጀምሮ በማህፀን ጀምሮ ተገልጦ የለም። የስጋ እርገት በማህፀን ነው። የቃል እርገት በ40 ቀን ነው። ይህ ማለት ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ተነስቶ በፍጹም ተዋህዶ ሰው በሚሆንበት ሰዓት ያን ጊዜ ስጋ የመለኮትን ገንዘብ ገንዘብ አድርጓል። የመለኮት ገንዘብ ምንድን ነው ሲባል ምሉዕነት፣ ረቂቅነት፣ ከዓለም በአፋ መሆን፣ ይህ በሙሉ አምላክነት የመለኮት የባህሪ ገንዘቡ ነው። ያኔ መድኃኒታችን ኢየሱስ ክርስቶስ በድንግል ማርያም ማኅፀን ሰው ሲሆን በግብረ መንፈስ ቅዱስ እመቤታችን ይኩነኒ ብላ ፈቃዷን ስትሰጥ ቃል በአጻብዓ መንፈስ ቅዱስ በማኅፀኗ በሚቀረጽበት ሰዓት ስጋ በዘባነ ኪሩብ ምሉዕነቱን ገንዘብ አድርጓል። ከዛ ሰዓት ጀምሮ በዘባነ ኪሩብ ነበረ፣ ከዓለም በአፋ ነበረ፣ ከዓለም በውስጥ ነበረ። እንደዚህም ሁሉ መለኮት ደግሞ የስጋን ገንዘብ ገንዘብ አድርጓል። የስጋ ገንዘብ እንደሚታወቀው ውሱን ነው፣ ግዙፍ ነው፣ ድኩም ነው። ማለት አሁን ስጋ የኛ አካላችን የተወሰነ ነው።
እንደገና ደግሞ ግዙፍ ነው፣ የሚዳሰስ ነው፣ የሚታይ ነው። ያንን ገንዘብ ገንዘብ አድርጓል። ለዛ ነው ሊቁ እንቲአሁ ለስጋ ኮነ ለቃል ወእንቲአሁ ለቃል ኮነ ለስጋ። የስጋ ገንዘብ ለመለኮት ሆነ ለቃል ሆነ፣ የቃል ገንዘብ ደግሞ ለስጋ ሆነ ብሎ እንዳስቀመጠው እዛ በኋላ ተፈልጦ የለም። ሊቁ ባስልዮስ እንዳስቀመጠው በምዕራፍ 96 ሃይማኖተ አበው እንዳስቀመጠው እስመ ተዋሕዶ አይተታ ለምንታዌ፣ ተዋሕዶ ሁለትነትን አጥፍቷታል። ከተዋሕዶ በኋላ መለያየት ማለት የለም። ተፈልጦ ማለት መለያየት። ከዛ በኋላ አንድ አካል አንድ ባህሪ ናቸው። አካል ከዛ በፊት አካለ ቃል አለ፣ ባህሪ ቃል አለ። ከተዋሕዶ በፊት አካለ ስጋ አለ፣ ባህሪ ስጋ አለ። ከተዋሕዶ በኋላ ግን ሁለቱ አንድ ሆነዋል። ባህሪ ትስብእትና ባህሪ ቃል አንድ ሆነዋል። አካለ ቃልና አካለ ትስብእትም አንድ ሆነዋል። ከዛ በኋላ ሁለትነት የለም። ያ በማኅፀን ያበቃ ነገር ነው። ኢየሱስ ክርስቶስ የሚለውም ስም ቅዱስ ቄርሎስ እንደገለጸው ኢየሱስ ክርስቶስ የሚለው ስም ብቻ የመለኮት ብቻ የትስብእት ስም አይደለም ይላል። ይህ ማለት ምንድን ነው? ኢየሱስ ክርስቶስ የሚለው ቃል ለመለኮት ብቻም አይሆንም፣ ለትስብእት ብቻም አይሆንም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን ይወጣለት ስም ነው። ኢየሱስ ክርስቶስ የሚለው ስመ ስጋዊና ስመ ስጋዊም ነው፣ ስመ አምላክም ነው። የሁለቱን አንድ አድርጎ ያዘ። እኔ መለኮትን ኢየሱስ ብዬ እጠራው ዘንድ አይገባም ይላል። ምክንያቱም ይህ ስም ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ስለሆነ የወጣለት ስም ነው እንጂ የሚለያይ አይደለም ብሎ አስቀምጦታል። ስለዚህ ከማህፀን ጀምሮ በትስብእትና በመለኮት ተፈልጦ የለም ማለት መለያየት። ሊቁም እንዳስቀመጠው እስመ ተዋሕዶ አይተታ ለምንታዌ፣ ሁለትነት የለም። ከዛ በኋላ ሁለት ባህሪ የለም፣ ሁለት አካል የለም። ምን የሚለያዩበት ቅጽበት የለም። የሚገርማችሁ ነገር መድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋውን ከቅድስት ነፍሱ ሲለይ መለኮት ከስጋም አልተለየም፣ ከነፍስም አልተለየም። አራቱ ባህርያትም አልተለያዩበትም። መድኃኒታችን ኢየሱስ ክርስቶስ በለበሰው ስጋ ሞቷል። ሲሞት ግን አራቱ ባህርያት አልተለያዩበትም። አራቱ ባህርያት የተለያየበት ሰው ለምሳሌ ቢወጋ ደም አይወጣው። እሱ ግን ሙቶ ሳለ ያ ሐራዊ ሲወጋው ደም ወጥቷል። የአራቱ ባህርያት ስላልተለያዩበት ነው። ውሃ ወጥቷል ከጎኑ አልተለያዩበትም። እና በሰርክም ወደ መቃብር ዮሴፍና ኒቆዲሞስ ገንዘው ወደ መቃብር ሲያወርዱት መለኮት ከስጋ አልተለየም። በአካለ ስጋ ወደ መቃብር ወርዷል። ከነፍስም አልተለየም። በአካለ ነፍስ ደግሞ ሲኦል ወርዶ 5500 ዘመን በግዞት ለነበሩ ነፍሳት ግዛንን ሰብኮ የማነ እዴ የመጠውክዎሙ ወኮንቶሙ ጥምቀተ እንዲል ቀኝ እጄን አሳየኋቸው። ከአዳም ጀምሮ የነበሩት ሁሉ ቀኝ እጅ እንደ ጥምቀት ሆናቸው ወጡ ይላል። ሰላም ለኩልክሙ ብሎ ግዛን ሰላም ለእናንተ ይሁን ብሎ ነፃነትን በሲኦል የሰበከላቸው መለኮት ነው። በአካለ ነፍስ አብሮ ከስጋ ጋር ከነፍስ ጋር ወርዶ ማለት። ስለዚህ መለኮት በመቃብር ከስጋ ጋር ነበረ። በአካለ ነፍስ ደግሞ ወደ ሲኦል ወርዶ ነፃነትን ለነፍሳት ሰብኳል። ስለዚህ ተፈልጦ ማለት መለያየት የለም። እዛ በኋላም ሲነሳ መድኃኒታችን ኢየሱስ ክርስቶስ ሲነሳ በተሐድሶ ነው የተነሳ። ተሐድሶ ማለት ምንድን ነው? በዕለተ ዓርብ ያው ከህሊና በላይ የሆነ መከራ ተቀብሏል። የኛ አይምሮ ሊቀበለው አይችልም። እርሱ በዕለተ ዓርብ የተቀበለውን መከራ እኛ ራሱ የኛ አይምሮ ሊቀበለው አይችልም። ያው እኛ አብዛኛውን አስተሳሰባችን እንደዚያ ስለሆነ በልቡናችን በስጋ የደነደነ ስለሆነ እንጂ በጣም ከባድ ነው። እነ ዮሐንስ ይህንን መላ ዘመናቸውን ሲያለቅሱ ኖረዋል። የዕለተ ዓርብን በማሰብ ማለት ነው። እና ያ ከሕሊና በላይ የሆነ መከራ ሲቀበለው የዋለው መከራ 6666 ጊዜ ተገርፏል። አጥንቱ አልቆ ማነው ስጋው አልቆ አጥንቱ 1 2 3 ተብሎ እስከሚቆጠር ድረስ እስከሚታይ ድረስ ተገርፏል። በራሱ ላይ የእሾህ አክሊል ደፍተው ራሱ ሁሉ ደምቶ ደም በደም ሆኖ ብዙ መከራ ተቀብሎ ተገንዞ በዮሴፍና በኒቆዲሞስ እጅ ወደ መቃብር ወርዷል። እዛ በኋላ ሲነሳ ግን ተሐድሶ ማለት ምንድነው? ያ ሁሉ ግርፋት የለም። ተሐድሶ ለዚህ ነው ወኀደገ ንደተ ህላዌ ዘትካት ተመይጠ ወገብአ በስብሐቲሁ ወክብሩ የሚለው። ይሄ ሀበ ስብሐቲሁ ወክብሩ ወደ ቀደመ ክብሩና ወደ ቀደመ ስብሐቲሁ ተመለሰ የሚለው ለአካሉ ነው እንጂ ለሌላ አይደለም። ምክንያቱም ጌትነቱ ከሰው ከሆነበት በላይ ቅድመ ተዋሕዶ ጌትነቱ ሰው ከመሆነ ጌትነቱ ወደ የትኛው ክብሩ ሊመለስ ይችላል? ምንጊዜም ክቡር ነው፣ ምንጊዜም ልዑል ነው፣ ምንጊዜም አምላክ ነው። ይሄ ግን ተመይጠ ወገብአ ሀበ ስብሐቲሁ ወክብሩ የሚለው በተሐድሶ መነሳቱን ሳይ ነው። ሲነሳ ለምልክት ከእጁ ላይ ያለው አሰረ ቅንዋት ማለት የቅንዋቱ የተቸነከረበት ምልክት ከእግሩና ከእጁ አለ እንጂ ሌላው ምንም ፍጹም ቀድሞ በነበረበት በሚታይበት ለማናቸውም ሰው በሚታይበት አካል ተሐድሶ ነው የተነሳ። ስለዚህ እዛ በኋላም ለ40 ቀን ቆይቷል። ከትንሣኤ በኋላ መጽሐፈ ኪዳን እያስተማረ ለሐዋርያት እንደቀድሞው እየተዳሰሰ እየታየ ባያስተምራቸውም ለአንዱም ለሁለቱም ሳይታይላቸው ከትንሣኤ በኋላ ያለው አገላለጽና ከመሞቱ በፊት ያለው አገላለጽ ይለያል። ለምሳሌ ከመሞቱ በፊት የነበረው ደቀ መዛሙርቱ አብረው ያዩት ነበር፣ ይዳስሱ ነበር። ሕመምተኞች ሁሉ ልብሱን ለምሳሌ ያችን እንተ ደም ይውዛ ልብሱን ትዳስሰው ነበር። ሌሎቹም በእጁ ምሳሌ ያንን ዘእውሩ ተወልደ ዓይኑን ቢጋር ቀርጾ ነው እንትን ያለው። በሰው ቤት ሁሉ እየገባ እነ ጣቢታን ሲያስነሳ ወደ እነ አልዓዛር ወደ እነ ማርታ ቤት ሁሉ ሲሄድ ያን ጊዜ እየታየ ነው። እዛ በኋላ ግን በአምላክነቱ ነው የሚገለጸው። ልክ እንዳሁኑ አሁን በዘፈቀደ ነው የሚታይ። አሁን በዘፈቀደ ይታይ እንጂ ስጋ ግን ረቀቀ አይባልም። በዘባንኪሮ በግዝፍና ነው ያለው። ምክንያቱም መለየት ተፈልጦ የለም። ያ ስጋ የተዋህደው ስጋ ወደ መለኮትነት በመለኮት ባህሪ አልተዋጠም፣ አልረቀቀም። ልክ ቀድሞ በማህፀን የነበረው በማህፀን ያለው ገንዘብ የመለኮትን የስጋን ገንዘብ መለኮት ገንዘብ እንዳደረገ እንደዚሁም ሁሉ ስጋ ደግሞ የመለኮትን የቃልን ገንዘብ ገንዘብ እንዳደረገ አሁንም በዘባነ ኪሩብ ያ ግዙፍ ስጋ አለ፣ በግዝፍና ነው ያለው። እንዴት ይገለጻል? አሁን ግን አይዳሰስም። የሚገለጽ ለወዳጆቹ በዘፈቀደ ይታያል፣ በዘፈቀደ ይገለጻል እንጂ እንደ ቀድሞ አሁን መዳሰስ መታየት የለበትም። በዕለተ ምጽአት ግን ሲመጣ ይታያል ሁሉም። ወትሬእዮ ፍጡር ለፈጣሪ ኃይል፣ ያኔ ሁላችንም እናየዋለን። እግዚአብሔር ፈቅዶልን ሁላችንም ለቆመ ሃይማኖት ያብቃን። ያኔ በሚመጣ ጊዜ እንዘ መስቀሌ የሐውር ቅድሜ መስቀሉን ፊት ፊት አሸክሞ ላዘክሮተ በቀል ለአይሁድ መስቀሉን በፊት አሸክሞ ይመጣል። ላዘክሮተ ፍቅር ደግሞ ለጻድቃን መከራ ተቀብለው እሱን በመከራ ለመሰሉት ደግሞ መስቀሉን ዘይጾረ መስቀለ ሞቴ የኔን መከራ ያልተቀበለ እኔን ሊያገለግለኝ አይችልም እንዳለው ሁሉ እሱን በግብር ለመሰሉት ለሰማዕታት ለጻድቃን ደግሞ መስቀሉን ተሸክሞ አሰረ ቅንዋቱ እየታየ ይመጣል። ያኔ ይታያል። ከዛ በኋላ ግን ዛሬ ግን በዘፈቀደ ይታያል። በዘፈቀደ ቢገለጽም ግን ስጋ ረቀቀ አይባልም። በመለኮትነት ባህሪ ተዋጠ አይባልም። ስጋ በግዙፍነት ባህሪው ማለት ነው። ልክ በማኅፀን እንደተዋሃደው አሁን በዘባነ ኪሩብ ተቀምጧል። ሎቱ ስብሐት ለአምላካችን።
ይህንን ጥያቄ ላይ ሌላ የተነሳ ነገር በዛው ለመጨመር ጌታችን ከተነሳ በኋላ ከትንሳኤ በኋላ ረቋል ወይስ አልረቀቀም ለሚለው ጥያቄ እዛው ላይ ታሪኮቹን መሰረት ያደረገ ስለሆነ ያው ቀጥታ ቀጥታ መልሶቹን እንድናገኝ ታሪካዊ ዳራውን ዳሰርን ብዙ ሰዓት እንዳይፈጅብን ጌታችን ከትንሳኤ በኋላ በልቷል፣ እንደገናም ደግሞ በዝግ ቤት ገብቷል። ይህ ሁለቱ እንዴት ነው የሚታየው የሚነጻጸረው?
እሺ፣ መጀመሪያ ደረጃ እንደው እንደ ምክር ነገር ጣል ባድርግ እመርጣለሁ።
የሃይማኖት ሁሉ መሰረት ምስጢረ ሥላሴና ምስጢረ ተዋሕዶ እንደሆነ ይታወቃል። አምስቱም አዕማደ ምስጢራት ቢባሉም አርእስተ ምስጢራት የሚሏቸው ደግሞ ሁለቱን ነው። ምስጢረ ሥላሴና ምስጢረ ሥጋዌን ያልተረዳ ሰው መዳንም የለም እውቀትም የለም። እኔ ልመክር የምችለው የሰው ልጅ ሶስት ነገር ነው ያለው በምስጢራት ጉዳይ በሁሉም አሁን በተነሳው ጥያቄ ጀምሮ፣ አንደኛው እንዲሁ ዝም ብሎ ጥቂቷን ይዞ አምኖ እንደ ምእመናን እንደ ትናንት ምእመናን ያችኑ ትንሿን በቃ አምላክ ተነስቷል አለቀ፣ ሌላ ዝርዝር ነገር የሌለው ያንን አምኖ ትንሣኤውንም ሞቱንም አምኖ ዳግም መምጣቱንም አምኖ ከነገረ ሃይማኖት ሀተታ ይልቅ ወደ ምግባራት፣ አባቶቻችን ሊቃውንት ናቸው ሀተታ ውስጥ ይኖሩት እንጂ ምእመናን ሀተታ ውስጥ አልኖሩም። ስለዚህ አንደኛው አማራጭ እሱ ነው። ለምሳሌ ወላጆቻችሁ የክርስቶስን ትንሣኤ ያምናሉ፣ ዝርዝሩን ብትጠይቋቸው ግን አይነግሯቸውም። ያ ዕዳ አይሆንባቸውም። ወደ ምግባራት ነው ያተኮሩት። አንደኛው አማራጭ እሱ ነው። ሁለተኛው አማራጭ እንማራለን ካላችሁ ምስጢረ ተዋሕዶ በደንብ አብስሎ መማር፣ በደንብ አብስለን መማር አለብን። ሶስተኛው መንገድ ስንማር ግን ሁሉን እንረዳዋለን ማለት አይደለም። በኦሪት ዘጸአት ምዕራፍ 12 ላይ በጋ ፋሲካውን ሲበሉ የተረፈውን በእሳት አቃጥሉት እንደተባለ እሳት ምሳሌነቱ ለመንፈስ ቅዱስ ነውና ምስጢርን መረምራለን ስትሉ አቅማችሁ የቻለውን ያክል ሂዱና የተረፈውን ለመንፈስ ቅዱስ ተውት። ቢወድ ይግለጠው፣ ቢወድ ይሰውረው። የኔታ የተናገሩት ነገር ግን ቋሚ የሆነ የቤተክርስቲያን ትምህርት ነው። ይሄው ነው በቃ። ወደ ግራም ወደ ቀኝም አንቀንሰው። እቺ አሁን መጨረሻ ላይ የመጣችውን ጥያቄ አጭር ለማድረግ ጌታችን የተነሳበት አካሉ ልክ ሊቃውንት ተንሥአ ክርስቶስ ከመ ይምሐረነ ተንሥኦ ሥጋቲነ እንዲሉ የእሱ የተነሳበት መንገድ ለአምላክነቱ የሚገባ ብቻ ሳይሆን ለእኛም የሚነግረው ነገር አለ። እኛ የምንነሳበትን ተሐድሶ፣ መቼም ተሐድሶ የሚባለውን ቃል በሌላ ባልደረባ ነገር ስለለመድ ነው ለይተን እንየው። ለማናችንም ተሐድሶ ያስፈልገናል። ተሐድሶ የማያስፈልጋት ቤተክርስቲያን ናት። ስርዓት የቤተክርስቲያን ሃይማኖት ምንም ተሐድሶ የለውም። እኛ ግን ተሐድሶ ያስፈልገናል። የእኛ ተሐድሷችን ንስሐ ነው። ዋናው ተሐድሷችን ግን ይሄ የሚራብ የሚጠማ የሚደክም የእኛን ስጋ ስለተዋሃደ መድኃኒታችን ተራበ፣ ተጠማ፣ አለቀሰ፣ አዘነ ተብሎ የተነገረለት ለእኛ የሚስማማው መጽሐፍ እንደሚል ከኃጢአት በቀር ለእኛ የሚስማማን ነገር ሁሉ ለእሱ ተጠቅሶለታል። ከትንሣኤ በኋላ ግን እሱ የለም። እሱ የለም ማለት መብላትም የለም። መራብ በሌለው አካል መብላት የለም። አጭር ነው። ለምን በላ? ብዙ ሊቃውንት ሌላ ብዙ ሀተታ ሰጥተውበታል። ያ በመንፈሳዊ ጸጋ ሲራቀቁ፣ ለጊዜው ግን ለዚህ አጭር ለማድረግ የመብላቱ ምክንያት አሁን እንደተጠየቀው አይነት ጥያቄ ረቋል፣ ምትሃት ሆኗል የሚል አይነት ጥርጥር ስለነበረ ነው። ምክንያቱም ወመሰሎሙ ከመ ዘመንፈሰ ይርእዩ በሉቃስ ወንጌል ተብሏል። ምትሃት የሚያዩ መስሏቸው ነበረ። ምትሃት ማለት አንድ ነገር ሲረቅ ነው ምትሃት የሚባለው። ያ እንዳልሆነ ለማረጋገጥ ጌታችን ካደረጋቸው ነገሮች መካከል ሁለቱ ይጠቀሳሉ። አንደኛው ግስሱኝ አለ፣ ዳሱኝ አለ። ምክንያቱም ጌታችን ቢረቅ ኑሮ አይዳሰስም ነበር። ሐዋርያት ዳሰሱት። አንድም በምስጢር መዳሰሱ አካሉን መንካታቸው ስጋውን ደሙን በእጃቸው ለመፈተታቸው ማሳያ አድርገው ሊቃውንት ተርጉመውታል። ስለዚህ አንደኛው እንዳልረቀቀ፣ እንዳልተዋጠ፣ እንዳልተመጠጠ ለማሳየት በፍጹም ተዋሕዶ እንዳለ ለማሳየት ተዳሰሰ። ሁለተኛው አሁንም ያንኑ ለማስረዳት ሕሊናቸው ላይ ያለው ነገር እንዲረጋላቸው ማዕድ አቅርቦ በፊታቸው በላ። ጌታ ከትንሣኤ በኋላ የበላው ምግብ እንግዲህ እሳት ቅቤ በላ እንደሚባለው አይነት ነው። ምክንያቱም ከተሐድሶ በኋላ ወይም በተሐድሶ ከተነሳ በኋላ ስንኳ ለጌታ ለእኛም እንኳ መብላት መጠጣት የለብንም። ስለዚህ ያቺ ነገር የተደረገችው በትክክል መነሳቱ እንዲረዱ እንዳልረቀቀ መለኮቱ እንዳልዋጠው ለማጠየቅ ነው። ከዚሁ እንደገና ከዚሁ በተጨማሪ በሌላ አንጻር ደግሞ ይጠየቃል። እንዴት ነው በዝግ ቤት የገባው? የሆነ ነገር ካልረቀቀ እንዴት ነው መግባት ይችላል? ይሄን ጥያቄ ካነሳን ሌላ ብዙ ጥያቄ አብሮ ይነሳል። መቃብር ላይ እንዴት ተነሳ? አሁን አንዳንድ መዝሙሮች ትሰማላችሁ አይደል? መቃብር አፍርሶ ተነሳ የሚል መዝሙር አለ። ብዙ ሰንበት ቤት ይዘመራል። መቃብር አፍርሶ ተነሳ የሚሉ ብዙ መዝሙሮች አሉ። በጣም ታዋቂ የምንላቸው 3 4 መዝሙሮች አውቃለሁ። ጌታ በሕቱም መቃብር ነው የተነሳው። በሕቱም መቃብር ብቻ አይደለም፣ በሕቱም ድንግልና ነው የተወለደው። እንዴት? በእኔና በእናንተ ሕሊና አንድ ሰው ከእናቱ ማህፀን ሲወጣ የግድ የእናቱን ማህተመ ድንግልና መፍታት አለበት። ለነገሩስ የእናት ማህተመ ድንግልና ቀድሞም በርካቤ ይጠፋል። እንዲያው በተአምራት ኖረ እንኳ ብንል አይኖርም እንጂ የግድ ነው። አንድ ሕፃን ማህፀን ሳይፈታ መወለድ አይችልም። ባልተፈታ ማህፀን አይወጣም። ጌታ እንዴት ወጣ ይባል? ይህንማ መመርመር ከቻልን ምን ሰው ሆንን አምላክ ሆንን እንጂ። ጌታ እንደምን በሕቱም ድንግልና እንደተጸነሰ፣ እንደምን በዝግ መቃብር በሕቱም መቃብር እንደተነሳ፣ እንደምን በሐዋርያት እያሉ በጽርሐ ጽዮን በዝግ እንደገባ የሰው ሕሊና መርምሮ ሊደርስበት አይቻልም። ግን በግልጥ ያሳያቸው አንድ ነገር ግን አለ ለቅዱሳን ሐዋርያት፣ አንድ ከሃሌ ኩሉ መሆኑ። ምክንያቱም ቅዱሳን ሐዋርያት አብረውት እያሉ አንዳንዴ በተዋህደው ስጋ ምክንያት የሚያሳያቸው ነገር ልቦናቸውን ሲያጠራጥራቸው ያሳይ ነበረ። ቅዱሳን ሐዋርያት ፍጹማን አልሆኑም ነበረ፣ መንፈስ ቅዱስ ገና አልወረደላቸውም ነበርና ከሃሊነቱን ያሳያቸው ዘንድ ሰው ብቻ ሳይሆን ሰው አምላክም ሰው መሆኑን ያሳያቸው ዘንድ ለአምላክነቱ እንደሚገባ በተዋህደው ስጋ በዝግ ቤት ገባ። ምክንያቱም በሕቱም መቃብር ሲወጣ አላዩትም እነሱ፣ በሕቱም ድንግልና ሲወለድ አላዩትም። ያ እንዲረዳቸውና እንዲደነቅላቸው በሕቱም መወለዱንና በሕቱም መቃብር መነሳቱን በታተመ ቤት በመግባት አሳያቸው ከሃሊነቱ። ይሄ እግረ መንገዱን ደግሞ ከገባ በኋላ ደግሞ አይ ረቆ የገባማ ምትሃት ቢሆን ነው ረቆ ገባ እንዳይሉት ደግሞ በፊታቸው ተመገበ። ዋናው ትልቁ ነገር ጠቅለል ስናደርገው ግን በሕቱም መግባቱ አንድ አምላካዊ ኃይሉን ለማስረዳት፣ ሁለት በሕቱም መቃብር መነሳቱንና በሕቱም ድንግልና መወለዱን ለማጽናት ለማስረዳት አንድ ምሳሌነት ከጥንት ከብሉይ ኪዳን ስላለው ነው እንጂ የግድ የሰው ልጅ ካረቀቀ በቀር እንደማይገባው ጌታ በሕቱም ቤት መግባቱ ረቆ ነው አያስብልም። መጨረሻ ላይ የምልላችሁ ነገር ደግሞ እንዲህ አይነት ጥያቄዎች ቢመጡ ችግር የለውም። በየትኛውም ጥያቄው ከእናንተ እንዳልሆነ አውቃለሁ። ይሄ ማናችንም የምንጠይቀው ከጀርባ ሌሎች የሚያመጧቸው ወደኛ የሚያመጧቸው ጥያቄዎች ናቸው። ግን አንድ ሰው ጥያቄ ሲጠይቅ ቢያንስ ቢያንስ ሁለት ነገር ይዞ መምጣት አለበት። አንድ መጽሐፍ፣ ሁለት በሃይማኖት ተቀባይነት የለውም እንጂ logic በሚሰራበት ነው የሚሰራው። አንድ ክርስቲያን የጌታን አካል ረቋል ለማለት ምንም ማስረጃ የለውም። ምንም ማስረጃ የለውም። የትኛውንም መጽሐፍ ሊጠቅስ አይችልም። ከአስራው መጻሕፍት መጥቀስ አይችልም። ሌላ እንኳን እናንሳ ከተባለ ለአጽድቆ ተስፊት ከዚያም በኋላ ሌሎች ነገሮች እኮ ነበሩ። እንኳን ሌላ የመጨረሻ የማደርግላችሁ ጌታ ሲያርግ ለምን እየታየ ማድረግ አስፈልገው? ለምን 40 ቀን መቆየት አስፈልገው? 40 ቀን የቆየው ይህንኑ አሁን የተጠየቀውን ጥያቄ ሐዋርያትም ልባቸው ይወዛወዝባቸው ስለነበር ለማጽናት ነው። ቅድም የኔታ እንዳሉት ለአንድም ለሁለትም ደቀ መዛሙርቱ እየተገለጠ ያጸናቸው ነበር። ለእመቤታችን ሙሉ ቀን ተገልጦላታል። ይሄ ብቻ አልበቃውም። በ40ኛው ቀን መጽሐፍ እንደሚል ረቀቀ አይደለም፣ ሲያርግ ረቆ አይደለም፣ እየታየ ነው ያረገው። እየታየ ያ በተዋሃደው ስጋ ምንም እንኳ ስጋ በዘባነ ኪሩብ የተቀመጠ የጽንስ ቢሆንም እንኳ እንዲረዳላቸው አርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ፣ በየማነ አብ የተቀመጠማ ገና በጽንስ ነው ስጋ በተዋሂዶ ያ የተባለ ለሐዋርያት ልቦናቸው እንዲጸናላቸው እና ለፍጥረቱ ለማስረዳት አንድም አርገ ጊዜ ከመ ያለቡ ዕርገተ ጻድቃን ንጹሐን እንደተባለ እናንተም እንዲህ ታደርጋላችሁ፣ በተሐድሶ ተነስታችሁ ቅድስና ብትሰሩ እንዲህ ታደርጋላችሁ ለማለት ነውና በዚህ መጠን ቢታይ መልካም ይመስለኛል ለማለት ነው።
እሺ፣ እንዲህ ታምራትን ለሚያደርግ አምላካችን ክብር ምስጋና ይድረሰው። ቀጣዩ ጥያቄያችን የሚሆነው እስካሁን ያሉት ግልጽ እንደሆኑ በማሰብ ማለት ነው። ጌታችን አምላካችን ኢየሱስ ክርስቶስ ከተነሳ በኋላ ማርያም መግደላዊትን እንዳናገራት መጽሐፍ ቅዱስ ላይ እናገኛለን። የዮሐንስ ወንጌል ምዕራፍ 20 ላይ እናገኛለን። ታዲያ ወደ አባቴ ወደ አባታችሁ፣ ወደ አምላኬ ወደ አምላካችሁ ማለቱ ምን ማለት ነው? እንደገና ሐዋርያት በመልእክታታቸው ላይ እግዚአብሔር ከአባታችን ከኢየሱስ ከጌታችን እያሉ የሚጠቅሱት አነጋገር አለ። እግዚአብሔርንና ጌታችንን የመለየት ነው ወይስ ምንድን ነው? ጌታችን ወደ አምላኬ ማለት ውስጥ እንዴት ነው? ወደ አባቴ ወደ አባታችሁ ብሎ ሁለት ወደ አባታችን ብሎ ያልጠቀለለው ስለምንድን ነው የሚሉትን ነገሮች እንዲብራራ ነው። ወደ ዲያቆን ሰለሞን።
እሺ፣ እንግዲህ ከመልሱ በፊት ግን አንድ ማሳሰቢያ መስጠት ፈልጋለሁ። ለሰንበት ትምህርት ቤቱ በተለይ
ከዚህ ቀደም ያው እዚህ በነበርንበት እያገለገለ አሁንም አልተለየውም። በምናገለግልበት ጊዜ አንድ ፕሮግራም ነበረ። ምን እንጠይቅሎት ነው ምናምን የሚል ፕሮግራም ነበር። ይህንን ፕሮግራም ብታስቀጥሉት ጥሩ ነው። አሁን በጣም የሚነጉድ ጥያቄ እያየሁ ነው። የጥያቄ ቀን ዛሬ የመጨረሻው ነው ማለት አይደለም። ሊቃውንት ያሉበት እዚህ መምህራን ጉባኤ ቤት የዋሉ እያሉ ባንክ ቤት የዋለ ነው እኔን እንግዲህ የጠራችሁኝ። ጉባኤ ቤት መምህራን አሉ። ዙሪያችን ሁሉ በመምህራን ተከበን ያለ ነው። የመግደላዊት ማርያምን አትንኪኝ፣ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አላረኩም የሚለው አባቶቻችን ሲያስተምሩ ስለ ሶስት ጉዳይ ነው። አንደኛው ተግሳጽ ነው። ሁለተኛው ደግሞ ጊዜ አለመድረሱን ማጠየቅ ወይም ማመልከት ነው። ሶስተኛው ደግሞ ስርዓተ ክህነትን የክህነት ስርዓትን ወይም ደግሞ ስጋው ደግሞ የመፈተት ስርዓትን ምን እንደሆነ ለማጠየቅ ለማመልከት እንደሆነ ከአባቶቼ የተማርኩት ነው። የመጀመሪያው ተግሳጽ የተባለው መግደላዊት ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በሶስተኛው ቀን እንደሚነሳ ሰምታለች፣ ተምራለች፣ ከቃሉ አድምጣለች። ነገር ግን አንድ ድክመት ተገኝቶባታል። የትንሣኤውን ታሪክ በምንሰማበት ጊዜ ወደ መቃብሩ ቀድማ ገስግሳ የሄደችው እሷ ነች። በደረሰች ጊዜ ከኋላ አንቺ ሴት ማንን ትፈልጊያለሽ ተብላ በተጠየቀች ጊዜ የመለሰችው መልስ የተማረችውን ነገር የሚያጎላ አይደለም። በተማረችው መሰረት እንደሚነሳ ተስፋ አድርጋ መናገር ሲገባት ጌታዬን ማን እንደወሰደው አላውቅም ወስደው እንደሆነ ብላ የተናገረችው ቃል ይሄ ለእሷ ተግሳጽ ነበረ። ይሄንን ማሰብ ነበረባት። እንደሚነሳ ማሰብ ስለነበረባት ያንን እንደ ተግሳጽ እንደ ምክር አትንኪኝ ያለበትን ምክንያት አባቶች አንዱ ይናገራል። በሁለተኛው ነገር ደግሞ የእሷ ሐሳብ አሁንም የመጨረሻ የመለያያ ነገር አድርጋ ስላሰበች ጎንበስ ብላ እግሩን ስማ ልትለየ ፈልጋ ስለነበረ ጊዜው ገና መሆኑን ገና ይህንን የሚያደርገው በበዓለ ዕርገቱ በዕርገቱ ጊዜ መሆኑን ለማጠየቅና የዕርገቱ ጊዜ እንደሆነ እንጂ ቅድም መምህራችን ሲነግሩን እንደነበረው በዚህ በአርባው ቀናት ውስጥ ብዙ ነገሮችን የሚያደርግበት ከነሱ ጋርም ተገኝቶ በጥብርያዶስ ወንዝ ዳርቻም በዚህ በዝግ ቤትም በተባለው ሁሉ እንደሚገኝ ለማጠየቅና ይሄ ነው። ሶስተኛውና የመጨረሻው ደግሞ ካህናት ብቻ ናቸው የክርስቶስን ስጋ እና ደም የመፈተት ስልጣኑ የተሰጣቸው፣ ሴቶች ይህንን መንካት እንደማይገባቸው ቀድሰው ማቁረብ እንደማይችሉ ለማጠየቅና ይህንን ለማመልከት ነው። በሌላ ወገን እነዚህ ሶስቱ እንዳሉ ሆኖ በሌላ ወገን ሲነገር እንደሰማችሁት አሁንም በእንትኑ ላይ ሲናገር በወንጌሉ ላይ የተነገረው ወደ አምላኬ ወደ አምላካችሁ፣ ወደ አባቴ ወደ አባታችሁ ነው ያለው። በአንድነት አንድ ላይ አድርጎ ወደ አባታችሁንና ወደ አምላካችን አላለም። ወደ አባቴ ወደ አባታችሁ ሲል የባህሪ አባቱ መሆኑን ለማጠየቅ ነው። ወደ አምላኬና ወደ አምላካችሁ የሚለው ቃል ደግሞ የኔና የናንተን በመለኮት የተፈጠረን የሰው ልጅ ስጋን ገንዘብ ማድረጉን ለማመልከት ነው። ወደ አምላክ የሚለው ያንን መሰረት ያደረገ እንደሆነ ከአባቶቻችን የተረዳሁት ይሄ ነው።
ምናልባት ትንሣኤ ላይ ያሉ ጥያቄዎች ላይ መብራራት ካለባቸው የምትጨምሩት ካለ እቀበላለሁ። ከዛ ውጭ ግን ያው ከጊዜ ጋር ለመሄድ ዛሬ የጰራቅሊጦስን ጥያቄዎችን የምናስኬድ አይሆንም። የሚቻል ከሆነ እንደ ፈቃዳችሁ በሚቀጥለው ሳምንት ላይ ቀጣይ ፕሮግራም የምናዘጋጅ ይሆናል። አሊያም ደግሞ የጰራቅሊጦስ በዓል ላይ እንዲሁ ተመሳሳይ ልዩ ዝግጅት ማዘጋጀት እንችላለን። ከዛ ግን አስቀድመን የምንጠይቀው ምንድን ነው? ጌታችን በመጀመሪያው ትንሣኤ ማለትም የዕለቱ እሁድ ዕለተ እሁድ ለሐዋርያት እፍ እንዳለባቸው መንፈስ ቅዱስንም ተቀበሉ እንዳላቸው ተጽፏል በዮሐንስ ወንጌል። ታዲያ እፍ ያለባቸው መንፈስ ቅዱስን ተሰጣቸው፣ ከበዓለ ሃምሳ ላይ እንደገና መንፈስ ቅዱስ ወረደላቸው የሚለው ስለምንድን ነው?
ቅድሙ ጥያቄ ላይ አንድ ሁለት ነገሮች አሳስቤ መሄድ እፈልጋለሁ። ማርያም መግደላዊት አትንኪኝ ያላት መድኃኒታችን ኢየሱስ ክርስቶስ ቅድም መምህራችን ታላቃችን እንደነገሩ ማርያም መግደላዊት ወመሰላላቲሰ አቃቤ ገነት ይላል። ማርያም መግደላዊት መድኃኒታችን ኢየሱስ ክርስቶስን እዛ ተነስቶ ስታገኘው እሱ መሆኑን አላወቀችም ነበርና ምን የመሰላት የተክል ጠባቂ መስሏት ነበር። እና የተክል ጠባቂ መስሏት ስለነበር ወስደው እንደሆነ ንገረኝ ነው ያለችው እርሱን ራሱ። እና አትንኪኝ ያለበት ምክንያት አንደኛው በጥርጥር ያለበት ልቡና እኔን ሊነካ አይችልም። በእምነት ነው። ለምሳሌ ቶማስን የዛሬ ሳምንት የኔታ እንዳስተማሩት ቶማስ ጎኑን ሲዳስስ እጁ የተኮማተረበት ትንሽ ጥርጥር ስለነበረው ነው። በአንድ ጎኑ ጥንተ ሰዱቃዊ ነው የሚለውን ያው የዛሬ ሳምንት በሰፊው ተማምረናል ነበራችሁ እዚህ። እና ያ ቶማስ ለእጁ መኮማተር ምክንያት የሆነው ትንሽ የሆነ ከልቡናው ጥርጥር ስለነበረ ነው። ካላየውም አላምንም የሚለው እዚህ 20 ላይ ያለው ማለት ነው። እና ማርያም መግደላዊት አትንኪኝ የተባለችበት ምክንያት የተክል ጠባቂ መስሏት እንደ ተክል ጠባቂ ስለቆጠረችው በፍጹም ልቡናዋ ስላላመነችበት አትንኪኝ ብሏታል። በሌላ በኩል ልብሰ ተክህኖ የለበሱ ካህናትን ማናቸውም ሰው መንካት እንደሌለበት ያጠይቃል። ዛሬ ካህናት ለአክብሮ ለክብረ ስጋው ደግሞ ቀድሰው ሲወጡ ልብሳቸውን መንካት አይቻልም። የእሱ ምሳሌ ነው። እዛ ሲያስጠነቅቅ ነው። ሀበ አምላኬ ወአምላክክሙ የሚለው ይሄ ጥያቄ ብዙዎችን ወንድሞች የሚያወዛግብ ነው። ምክንያቱም ብዙዎቻችሁ ታውቁታላችሁ፣ ብዙዎቻችሁ ደግሞ ለምሳሌ አሁን በእኛ ዘንድ ወንድሞቹ እህቶቹ አሉ የሚለው እዛ 13 ላይ ያለው፣ እንደገና ደግሞ እዚህ መድኃኒታችን ኢየሱስ ክርስቶስ ሀበ አቡየ ወአምላክክሙ የሚለው ይሄ እንደ ፍጡር አድርገው ነው የሚያዩት። ነገር ግን ከብዙ ላይ አለ። እዛ ዕብራውያን 2 ላይ ወበእንተዝ ኢያፍር ብሂሎቶሙ አኀዌ፣ ስለዚህ ወንድሞቼ ማለትንም አላፍርም ይላል። ይሄ ምንድነው? ስለ ስጋ የተነገረ ነው። መቼም መድኃኒታችን ኢየሱስ ክርስቶስ ቅድመ ተዋሕዶ ከቅድስት ድንግል ማርያም የተዋህደው ስጋ ፍጡር ነው። የእመቤታችን ስጋ ፍጡር ነው። ፍጡር በመሆኑ ያንን የተዋሃደ በመሆኑ ወንድሞቼ የሚለውም ከዚህ ጋር የተያያዘ ነው። እንደገና ሀበ አምላኬ ወአምላክክሙ አምላኬ የሚለው ፍጡር ስጋ የተዋሃደ ቅድመ ተዋህዶ ድረ ተዋህዶ አምላክ ቢሆንም ያ ስጋ ቅድመ ተዋህዶ ግን ፍጡር ነው። በዚያ አማካኝነት ሐዋርያትንም ወንድሞቼ ይላቸው ነበር፣ ሰው በመሆኑ ማለት ነው እንጂ በአምላክነቱ ወንድም የለውም። እኛም ወንድሞቹ ልንሆን አንችልም። ሀበ አቡየ ወአቡክሙ የሚለው ደግሞ ያው መምህራችን እንደገለጹት የእሱ የባህሪ ነው። ልደቱም ባህሪያዊ ልደት ነው። የኛ ደግሞ የጸጋ ልደት ነው። እሱ አብ ወልድን ሲወልደው ይወልደዋል፣ አይቀድመውም። ወልድ ይወለዳል፣ ከወልድ አያንስም። ከወልድ በኋላ አልተገኘም። ይወልደዋል፣ አይቀድመውም። መቀዳደም የለም። ይሄ ባህሪያዊ ልደት ይባላል። የኛ ግን የሚለየው የጸጋ ልደት ያው በማኅፀነ ዮርዳኖስና በአብራከ መንፈስ ቅዱስ ከስላሴ ጋር የጸጋ ልጅነት የምናገኘው በጥምቀት አማካኝነት በስጋው ደሙ አማካኝነት ከስላሴ አንዱን አካል ተቀብለን ሶስቱን ተዋህደን እንኖራለን እና የኛ የጸጋ ነው፣ የእሱ የባህሪ ነው። አሁን እዚህ ላይ መለየት ያለባቸው ሀበ አቡየ የሚለው የእሱ የባህሪ፣ ወአቡክሙ የሚለው ለኛ ደግሞ የጸጋ በጥምቀት አማካኝነት ከሱ የምንወለደው ልደት ማለት ነው። ይህንን በዚህ እንድታዩት ነው። ወደ ሌላኛው ጥያቄ ሳልፍ ጌታ በዝግ ቤት ገብቶ ሐዋርያትን ንስኡ መንፈሰ ቅዱሰ እፍ ብሎ መንፈስ ቅዱስን አሳደረባቸው ይላል 20:23 ላይ ዮሐንስ ወንጌል ማለት ነው። ይሄ መንፈስ ቅዱስ ሐዋርያት ልጅነትን የተቀበሉ በምሴተ ሐሙስ መሆኑ ለሁላችንም ግልጽ ነው። ጥምቀታቸው መቼ ነው ከተባለ፣ ሐዋርያት የተጠመቁ መቼ ነው ከተባላችሁ በምሴተ ሐሙስ ዮሐንስ ወንጌል ምዕራፍ 13 ላይ ጻፈው። ያን ጊዜ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በምሴተ ሐሙስ ሐዋርያትን እግራቸውን አጥቦ በዚህ አማካኝነት ጥምቀትን ገንዘብ አድርገዋል፣ ቁርባንንም ተቀብለዋል። ልጅነትን ግን እፍ ብሎ ያሳደረባቸው በትንሣኤ ነው። አሁን ዛሬ እኛ ክርስትና ስንነሳ ቄሱ እፍ ንሱ መንፈስ ቅዱስ እያለ ልጅነትን ያሳድርብናል እና ይሄ የልጅነት ነው። አሁን ብዙ ሰው የሚያገናኘው እዛ ከጰራቅሊጦስ ግብረ ሐዋርያት 2 ላይ ካለው ጋር አገናኝቶ ርደተ መንፈስ ቅዱስን እንዴት እዚህ መንፈስ ቅዱስን ከተቀበሉ እንዴት ከዛ ላይ ደግሞ መንፈስ ቅዱስ ርደተ መንፈስ ቅዱስ እንዴት ነው የሚላል። ይሄ የልጅነት ነው። የልጅነት ነው። በመጀመሪያ ተጠመቁ፣ ቁርባኑን ሰጣቸው፣ ስርዓተ ቁርባኑን ቆረቡ በምሴተ ሐሙስ። በትንሣኤ ደግሞ እፍ ብሎ ልጅነትን አሳደረባቸው። ይሄ ዛሬም ለእኛ የሚሰጠን ዛሬ በጌታችን መድኃኒታችን ኢየሱስ ክርስቶስ እፍ ብሎ ለእነሱ እንዳሳደረባቸው ዛሬ አንዱ ካህን አጥማቂው ካህን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ያደረገው ያን ምስጢር ዛሬ ያከናውንልናል። በቄሱ አማካኝነት እኛ ከሥላሴ እንወለዳለን። ይሄ የልጅነት ነው። እዛ ጋር እንዳታገናኙት። ያኛው የሀብት ነው፣ የኃይል ነው፣ የእውቀት የጥበብ። እዛ መንፈስ ቅዱስ እኮ በመጀመሪያ ሲሰጥ በትንሹ ነው። ሀብተ መንፈስ ቅዱስ በትንሹ ይሰጥ። እዛ በኋላ በስራ በምግባር በትሩፋት እየሰፋ ነው የሚሄድ። ለምሳሌ አንዲት እሳት በትንሿ ክብሪት ብንጭር መጀመሪያ የምትወጣው እሳት ትንሽ ናት። እዛ በኋላ ግን የሆነ ነገር ብናደርግባት እየሰፋ ነው የሚሄድ፣ እሳቱም እየሰፋ ነው የሚሄድ እና ሀብተ መንፈስ ቅዱስም በመጀመሪያ የሚሰጠን በትንሹ ይሰጠናል። እዛ በኋላ ግን እየሰፋ እየሰፋ ይሄዳል። ባጭሩ የግብረ ሐዋርያቱና የዚህ የዮሐንስ 20:23 ላይ ያለው የልጅነት ነው። ያኛው ግን የጥበብ የጥባት የኃይል የእውቀት እዛ 71 ቋንቋ የተናገሩበት ኃይል መንፈስ ቅዱስ የተሰጣቸው እንጂ ልጅነትን የተቀበለው ነው። ሌላኛውና ሁለተኛው ደግሞ ክህነትን ነው፣ ስርዓተ ክህነት ነው። እዚያ ቀጥሎ ምንድን ነው የሚል? ንስኡ መንፈሰ ቅዱሰ ለእለ ኀደግሙ ኃጢአት ይትኀደግ ሎሙ ወለእለሂ ያደግሙ ኃጢአታቸውን ይቅር ያላችኋቸው ኃጢአታቸው ይሰረይላቸዋል፣ ይቅር ያላላችኋቸው ግን ኃጢአታቸው አይሰረይላቸውም ብሏል። ይሄ አሁን ከስርዓተ ክህነት ጋር የሚያያዝ ነው። ሐዋርያት አሁን ይህንን ይዘው ኃጢአትን የማስተስረይ ስልጣን ተሰጥተዋል። በትንሣኤ ነው የተሰጡ። እዛ በኋላ ሲመጡ እንዲያውም እንዴት ስልጣን ቀድሞ ሲመጡ ወደኋላ ተከተለ። በእርግጥ ነው በአንብሮተ እድ ሹማቸው እስከ ፓትርያርክ ያለው ይላል። ግን ከልጅነት ጋር የተያዘ ይህንንም አብሮ ስልጣነ ክህነቱንም ሰጥቷቸዋል። ምክንያቱም አሁን የማሰር የመፍታት ኃጢአትን ይቅር የማለት ስልጣን የተሰጣቸው በትንሣኤ ስለሆነ ማለት ነው። እና ይሄኛው እፍ ብሎ ልጅነትን መንፈስ ቅዱስን ተቀበሉ አላቸው የሚለው ለልጅነት አንደኛው በዋነኛው ለልጅነት ነው፣ ሁለተኛው ለክህነት ነው። ያኛው የግብረ ሐዋርያቱ ግን መንፈስ ቅዱስ ወረደላቸው ሲል ኃይል ጥባት። ከዛ በፊት ሐዋርያት ፈሪዎች ነበሩ። ጴጥሮስ እኮ 3 ጊዜ ክዷል፣ መንፈስ ቅዱስን ስላልተቀበለ ነው የሚል። እዛ በፊትም የሆነ ስጋዊ ሀሳብ ይወጣባቸው ይወርድባቸው ነበር። እዛ በኋላ ግን መንፈስ ቅዱስን ከተቀበሉ በኋላ ግን በአእላፈ እስራኤል ፊት ቆሞ በአይሁድ ፊት ቆሞ አይሁድን ዘልፏቸዋል። መንፈስ ቅዱስን ከተቀበሉ ያ የጥባት ነው፣ የሀብት ነው፣ የእውቀት ነው። ስለዚህ ይህንን በዚህኛው ያዙት። ይሄኛው የልጅነት ነው፣ ያኛው የኃይል የጥበብ። አሁን ዛሬ እኛ ልጅነትን ያገኘ ሰው ማለት ልጅነትን በመጀመሪያ ያገኘ፣ ከዛ በኋላ ግን በገድል በትሩፋት ሂዶ ሀብተ መንፈስ ቅዱስ ተሰጥቶ ልክ እንደ ሐዋርያት የሁሉም ቋንቋ የአዕዋፍን ቋንቋ የአራዊትን ቋንቋ ሁሉ ያውቃል አይደል? አባቶቻችን በገዳም ያሉ ያውቃሉ። እንደገና ደመና ጠቅሰው ሁሉ ይሄዳሉ። ሁሉን ነገር ኃይል ድውይ የመፈወስ፣ ሙት የማንሳት፣ ጋኔን የማውጣት ይሄ ሁሉ ሀብተ መንፈስ ቅዱስ ነው። በመጀመሪያ የተሰጡት ያ መሰረታዊ የመጀመሪያው ያገኙት በ40 ቀን ወይም በ80 ቀን ያገኙት ልጅነት ያ እንደገና በገድል በትሩፋት አስፍተውት ደመና ጠቅሰው ጽርሐ አርያም እስከ መውጣት ድረስ እና አቡነ ተክለ ሃይማኖት እኮ በመጀመሪያ በ40 ቀን ባገኙት ልጅነት ነው። ከዛ በኋላ በገድል በትሩፋት አሳድገው እንደገና ጽርሐ አርያምን ሄደው መንበረ ሥላሴ እስከ ማጠን ድረስ የደረሱ እና ይሄ ያኛው የግብረ ሐዋርያቱ ለእውቀት ነው፣ ለጥበብ፣ ለጥባት በሀብት የሚያድግ እንጂ ለልጅነት ጋር የሚያያዝ አይደለም። ይህንን በዚህ
በመጨረሻ የመምህሩ የምጠይቀው ጥያቄ ምንድን ነው? ያው ቀጣይ እንዳለ ታሳቢ ያደረጋችሁ አልዓዛር ከተነሳ በኋላ ከሞት ከተነሳ በኋላ በልቷል። ጌታችንም ከተነሳ በኋላ በልቷል። ታዲያ ጌታችን ደግሞ አስቀድሞ ሰው ከትንሣኤ በኋላ በገነት መንግስተ ሰማያት እንደ መላእክት ሆኖ ይኖራል እንጂ አይወልድም አይዋለድም ይላል። ይህንን መሰረት አድርገው ይበላልስ ወይስ ይጠጣል የሚል ጥያቄ ነው እና ከአልዓዛር ትንሣኤ ጋርም ተነጻጽሮ የጌታችን ትንሣኤ ከአልዓዛር ትንሣኤ እንዴት ይለያል? መብላቱስ ከሱ መብላት እንዴት ይለያል የሚለው።
ምናልባት የጭንቅላታችን ላይ ድንገት ጥያቄ ከፈጠረች በሚል የኔታ ያብራሩት ላይ እፍ አለበትና ያው ልጅነትን አገኙ። እኛ ብዙ ጊዜ አይታችሁ ከሆነ በቅባ ሜሮን ነው ያንን የምናገኘው እና በዘመነ ሐዋርያት ይደረግ የነበረው ልክ በኦሪት ዘፍጥረት ላይ ወነፋ ላይ ነው መንፈሰ ሕይወት እንዳለው አይነት አንጻር ነው የኛው አዳም አባታችን ላይ እንዳለው በአንጻሩ በአዲስ ተፈጥሮ ያ በጥንተ ተፈጥሮ ነው። በአዲስ ተፈጥሮ ቅዱሳን ሐዋርያትን ወነፋ ላይ ሊሆኑ እፍ አለባቸው፣ ልጅነትን አሳደረባቸው። አንድም አካቶ እንዳላችሁ ያው ስርዓተ ክህነት ነው። ግን ያ ነገር በዘመነ ሐዋርያት ነበረ። እኛ ጋር ለምንድን ነው ያልደረሰው ቢሉ መድረስስ ደርሷል። ግን ቅዱሳን ሐዋርያት ኋላ በሲኖዶሳቸው እንደወሰኑት ቅባ ሜሮን የተዘጋጀው ለዚህ ነው። ልጅነት ለማግኘት ጥምቀት ያስፈልጋል፣ ሜሮን ያስፈልጋል፣ ስጋ ወደሙ ያስፈልጋል። ከሶስቱ አንዱም ከጎደለ አይሰራም። ለዚያ ነው ሐሙስ ላይ ሁለቱ ተደርገዋል፣ አንዱ አልነበረም። ያ በንፍሐት ሆነ እፍ በማለት እና ቅባ ሜሮን በዚያ የዚያን ስራ እንደሚሰራ በንፍሐት የሚገኝ የልጅነት ስራ እሱን እንደሚሰራ ቅዱሳን ሐዋርያት ያን ማግኘት ስለማይቻል ቅዱሳን ሐዋርያት ቅባ ሜሮንን ያው ከቅባ በለሶን ያው የምታውቁት ታሪክ ይመስለኛል ወይ ሌላ ጊዜ የምትማሩት እሱ እንድትይዙ ነው። የጌታችንና የአልዓዛርን ከምግቡ አስቀድሞ የአባታችን አልዓዛር ብቻ ሳይሆን በብሉይ ኪዳን ነቢዩ ቅዱስ ኤልያስ ወልደ መበለትን ማለትም የሰራፕታዋን መበለት ልጅ ነቢዩ ቅዱስ ዮናስን አስነስቷል። ነቢዩ ቅዱስ ኤልሳዕ ሁለት ሰው አስነስቷል። በአዲስ ኪዳን ጌታችን ወልደ መበለትን አስነስቷል። ሁለት ኢያኢሮስን አስነስቷል። አልዓዛርንም አስነስቷል። የሁለቱን ትንሣኤ ማወቅ በጣም የተገባ ነው። የሁለቱን ትንሣኤ ልዩነት ካወቅ ነው የምግቡ ጉዳይም ይረዳልናል። የአልዓዛር ትንሣኤ ሞት ያለበት፣ የጣቢታ ትንሣኤ ሞት ያለበት፣ የሌሎቹም ሙታን ከእግዝእትነ ማርያምና ከጌታችን ትንሣኤ በቀር ሞት ያለበት ትንሣኤ፣ ሞት ያለበት ትንሣኤ ነው ማለት የተነሱት በተሐድሶ አይደለም። ደህና ዋላችሁ? ተረድታችሁኛል? በተሐድሶ አይደለም። በተሐድሶ ከተነሱ በኋላ ድጋሚ ሞት የለም። ምናልባት በገሃነመ እሳት የሚጣሉ ኃጥአን ሲጣሉ ያ ሞት ተብሏል በግብሩ እንጂ በተሐድሶ ከተነሱ በኋላ ሞት የለም። የአልዓዛር ትንሣኤ በጌታ ቸርነት የእድሜ መጨመር እንጂ የተሐድሶ ትንሣኤ አይደለም። በጌታ ቸርነት የእድሜ መጨመር። ምክንያቱም ቅዱስ አልዓዛር በዮሐንስ ወንጌል ምዕራፍ 11 ላይ ከሞት ከተነሳ በኋላ 40 ዓመት በቆጵሮስ ደሴት ላይ ተሹሞ ኤጲስቆጶስነት ኑሮ እንዲያውም ድጋሚ ሞቶ በ74 ዓመተ ምህረት ድጋሚ ሞቶ ሲቀብሩት ዝንቱ ሥጋ አልዓዛር አርከ እግዚእነ ኢየሱስ ክርስቶስ ሎቱ ስብሐት ዘአንስኦ እመቃብር በአርባዕቱ መዋዕል የሚል ጽሑፍ ነበር። ይሄ ጌታችን ኢየሱስ ክርስቶስ በቸርነቱ ያስነሳው ከሞት ከ4 ቀን በኋላ የሐዋርያው የቅዱስ አልዓዛር ስጋ ነው የሚል ተጽፎበታል። እና ዋናው ባጭሩ የአልዓዛር ትንሣኤ ጊዜያዊ ትንሣኤ ነው፣ ሞት የሚከተለው ነው፣ የተሐድሶ ትንሣኤ አይደለም። የጌታና የድንግል ማርያም ትንሣኤ ርዕሳችን አይደለም። የድንግል ማርያም አሁን ጥያቄ ብላችሁ እንዳታመጡት፣ ያ በጊዜው ግን የድንግል ማርያም ትንሣኤም ያው ነው፣ ድጋሚ ሞት የለው። የድንግል ማርያም ትንሣኤ መብላት መጠጣት ያለው አይደለም። ስለዚህ አልዓዛር ተነስቶ በላ ጠጣ ይላል፣ ጌታችንም በላ ጠጣ ይላል። አልዓዛር ተነስቶ የበላው የጠጣው እርቦት ነው። ጌታ የበላው የጠጣው ግን ለአጽድቆተ ትስብእት ነው፣ ወይም ደግሞ እነርሱ ምትሃት ነው እንዳይሉት በትክክል በተዋህደው ስጋ እንዳለ ለማጠየቅና ደቀ መዛሙርቱን ለማስረዳት እንጂ የበላበት ሌላ ምንም ምክንያት የለውም። ምክንያቱም በተሐድሶ ስንነሳ መራብ፣ መጠማት፣ መድከም፣ መታመም ይሄ በስጋው ዓለም የምንሆናቸው ከሞት በፊት የሚገጥመን ነገር በሙሉ ከተሐድሶ ትንሣኤ በኋላ የለም። ስለዚህ አልዓዛር አባታችን ቅዱስ ሐዋርያ ከሞተ በኋላ ተነስቶ በላ። ለምን? የሚራብ የሚጠማ ስጋ ይዞ ነው የተነሳው። በታምራት ነው የተነሳው። ጊዜያዊ እድሜ ነው የተሰጠው። ድጋሚ ሞት ይጠብቀዋል። የጌታ ግን እንደሱ አይደለም። ስለዚህ የአልዓዛር መብላት እና የጌታ መብላት ፈጽሞ የማይገናኙ ነገሮች ናቸው። አልዓዛር የበላው ልክ እንደኛ ነው። ጌታ የበላው ግን ቅድም እንደሰጠኋቸው አይነት ምሳሌ ነው። ልክ በአምላክነቱ መብላት እንደሌለበት ጌታችንም በገነትስ ይላል በእግዚአብሔር መንግስት እንደ እግዚአብሔር መላእክት እንጂ መብላት፣ መጠጣት፣ መውለድ፣ መዋለድ የለም። ማለትም ይሄ በዓለም ያለው ስርዓተ ስጋ ያበቃል። በተሐድሶ ከተነሱ በኋላ ይሄ ነገር ፈጽሞ የለም ሲል ነውና ባጭር የጌታ ትንሣኤ የተሐድሶ ነው። ዳግም ሞት የለበትም። የአልዓዛር ግን አለው። አልዓዛር አባታችን እንደኛ ባለ ስጋ ስለተነሳ አርፏል። አሁን ድጋሚ አልዓዛር ሲነሳ ግን መራብ፣ መጠማት፣ መብላት፣ መጠጣት አይኖርበትም። ግን ስለ ራብ ነው ስላችሁ ደግሞ ቅዱሳን አንዳንዴ ሲበቁ ላይርባቸው ይችላል፣ በፍጹምነት ማዕረግ ሲደርሱ። ያ ደግሞ አለመራባቸው ከተሐድሶ አይቆጠርም፣ ስጦታው ነው። ለምን ከፍጹምነት ማዕረግ ደርሰው የማይረቡ የነበሩ ቅዱሳን ድቀት ቢያገኛቸው እንደገና የሚራቡ ሆነዋል። ይህም በማን አውቀናል? በገድለ አቡነ ሙሴ ዘገዳመ ሲሐት አይተነዋል። ስለዚህ ቅዱሳን ሲበቁ የማይራቡት መራብ እሱ የአምላክ ስጦታ የብቃት እንጂ አካላቸው በተሐድሶ ሆኖላቸው አይደለም። እሱ የግዱን ከሞት በኋላ በትንሣኤ ዘጉባኤ ከእግዝእትነ ማርያም በቀር ሌላ ፍጡር የማይሰጥ ከጌታ ውጭ ከእግዝእትነ ማርያም በቀር በተሐድሶ መነሳት ለማንም አልሰጠም። የእግዝእትነ ማርያም ግን ትንሣኤው ከመ ትንሣኤ ወልዳ ነው ስለሚል ነው። በዚህ ብንይዘው መልካም ይመስለኛል።
እሺ፣ ምላሽ ለሰጡ መምህራን እግዚአብሔር ይስጥልን። ያው ማጠቃለያ እንዲሰጡ ያልፈቀድኩበት ምክንያት ያው ቀጣይ ፕሮግራም ስላለን ማለት ነው። ጥያቄዎቻችሁን አሁን ብዙ ጥያቄዎች ገና ያልተነሱ አሉ፣ መሰረታዊ የሆኑ ናቸው። ከቀጣይ ፕሮግራማችን ላይ ይህንን ፕሮግራም አስቀጥለን የምትጠይቋቸውን ነገሮች በሙሉ የምናቀርብ ስለሆነ ይህን ስራዬ ብላችሁ ተከታተሉ። እግዚአብሔር ይስጥልን በሉልን።